ተመልሰናል ተመልካቾች፣ አዲስ ቀን ላይ ናችሁ። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት በያላችሁበት እየደረሰ ነው። አብራችሁን ስላላችሁ እናመሰግናለን። በማለዳው ከሚጠበቁ ጉዳዮች መካከል ስፖርታዊ መረጃዎች ይጠቀሳሉ። በጉጉት ነው የሚጠበቁት። እነዚህን ይዞ ደግሞ ባልደረባችን ተመስገን አለባቸው ስቱዲዮ ተገኝቷል። በድጋሚ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መቀጠል እንችላለን።
አመሰግናለሁ።
ከምን ጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት። ከምን ጊዜውም በበለጠ።
ጤና ይስጥልኝ በድጋሚ እንዴት አድራችኋል ተመልካቾች። ከአዲስ ቀን ስፖርታዊ መረጃዎችን ወደ እናንተ የምናሻግርበት ሰዓት ደርሷል። የሀገር ውስጥ መረጃዎችን ነው ቀዳሚ የምናደርገው። አትሌት ወርቅነሽ ኢዴሳ ትናንት በጃፓን ኦሳካ የተካሄደውን የ2025 የኦሳካ ማራቶን በበላይነት አጠናቃለች። አትሌቷ ይህንን ርቀት ለማጠናቀቅ 2 ሰዓት ከ21 ደቂቃ ነው የፈጀባት። አምናም በተመሳሳይ የኦሳካ ማራቶንን ያሸነፈችው አትሌት ወርቅነሽ ኢዴሳ እንደነበረች ይታወሳል። በወቅቱ 2 ሰዓት ከ18 ደቂቃ ነበር ርቀቱን ለማጠናቀቅ የፈጀባት። ትናንት በ2 ደቂቃ የዘገየ ቢሆንም ግን የአምና ክብሯን ዳግም ማስጠበቅ ችላለች። እርሷን ተከትለው ሁለት ጃፓናውያን አትሌቶች ደግሞ ሁለተኛና ሶስተኛ ደረጃን በመያዝ ነው ያጠናቀቁት። ሌላኛው የአትሌቲክስ ጉዳያችን ደግሞ የቤት ውስጥ ውድድርን ይመለከታል። አትሌት ማርታ አለማየሁ በካዛኪስታን የተካሄደውን የ3000 ሜትር የቤት ውስጥ ውድድር አዲስ ክብረ ወሰን በማሻሻል ጭምር አሸንፋለች። አትሌቷ 8 ደቂቃ ከ39 ሰከንድ ከ80 ማይክሮ ሰከንድ በሆነ ጊዜ ነው እንግዲህ አዲስ የ3000 ሜትር የቤት ውስጥ ሪከርድ በማሻሻል ማሸነፍ የቻለችው። በ2025 እንግዲህ ለመጀመሪያ ጊዜ የቤት ውስጥ የ3000 ሜትር ውድድር ተከናውኖ አትሌቷ በበላይነት ማጠናቀቅ ችላለች። የሀገሯ ልጆች ሽቶ ጉሚ እንዲሁም ደግሞ አክሱማይት አምባዬ ሁለተኛና ሶስተኛ ደረጃን በመያዝ ያጠናቀቁ አትሌቶች ናቸው። በተመሳሳይ እንዲሁ የሰለሞን ባረጋ ወንድምም በግማሽ ማራቶን ድል ማድረግ ችሏል። ማርታ አለማየሁ በነገራችን ላይ በ3000 ሜትር የምትወዳደረው የሲምቦ አለማየሁ እህት እንደሆነች ይታወቃል። ወደ እግር ኳስ መረጃችን ስናመራ 16ኛውን ሳምንት የኢትዮጵያ ፕሪሚየር ሊግ ነው የምናገኘው። በ16ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ወልዋሎ አዲግራት ዩኒቨርሲቲ ከ16 ሳምንታት በኋላ የመጀመሪያ ድሉን ትናንት አስመዝግቧል። ያውም ደግሞ ጠንካራ የነበረውን ሀዲያ ሆሳዕናን 1-0 በማሸነፍ ነው ትናንት ጣፋጭ 3 ነጥብ ማግኘት የቻለው። ባለፉት ሳምንታት ሁለት ጨዋታዎች ላይ ብቻ አቻ በመውጣት 2 ነጥብ እንደነበረው ይታወሳል። ትናንት ማሸነፉን ተከትሎ ነጥቡን ወደ 5 ከፍ አድርጓል። ነገር ግን በነበረበት 18ኛና መጨረሻ ደረጃ ላይ ነው የቀጠለው። ትናንት በነበረው ጨዋታ ቡልቻ ሹራ ነው ብቸኛዋን ኳስ ከመረብ ማሳረፍ የቻለው። በተለይ አሰልጣኝ ከቀየረ በኋላ ወልዋሎ አዲግራት ዩኒቨርሲቲ በተወሰነ መልኩ ለውጦችን እያሳየ ይገኛል። ነገር ግን ሊጉ 16ኛ ሳምንት ላይ ከመድረሱ አንጻር በቀጣይም እንዲሁ ጠንካራ ፈተና ሊጠብቀው እንደሚችል ይገመታል። ሆኖም አሰልጣኙ ከዚህን ቀደም በሰጡት ሀሳብ ምናልባት በሁለተኛው ዙር የተጫዋቾች ዝውውር ላይ በሰፊው ተሰማርተን ክለቡን የማጠናከር ስራ እንሰራለን ማለታቸው የሚታወስ ነው። ትናንት በምክትል አሰልጣኝ እየተመራ ነበር ወልዋሎ አዲግራት ዩኒቨርሲቲ ከሀዲያ ሆሳዕና ጨዋታውን ያደረገው። ሆኖም ድል ቀንቶታል። ሀዲያ ሆሳዕና ከኢትዮጵያ መድን ጋር በነጥብ መስተካከል የሚችልበትን እድል ነው ትናንት ሳይጠቀም የቀረው። አሁን ሶስተኛ ደረጃ ላይ ይገኛል በ26 ነጥቦች። ሌላኛው ጨዋታ ምሽት 12 ሰዓት ነበር በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የተደረገው። በሲዳማ ቡናና በኢትዮ ኤሌክትሪክ መካከል የተደረገውን መርሃ ግብር በ2017 ወደ ፕሪሚየር ሊጉ ያደገው ኢትዮ ኤሌክትሪክ 2-0 በሆነ ውጤት አሸንፏል። በጨዋታው በ2 ደቂቃ ልዩነት በ22ኛውና በ24ኛው ደቂቃ ኳስና መረብን ማገናኘት የቻለው ናትናኤል ገብረ ጊዮርጊስ ሆኗል። ይህ ተጫዋች በፋሲል ከነማ ቆይታ እንደነበረው እናስታውሳለን። ኢትዮ ኤሌክትሪክን ከተቀላቀለ በኋላ እንግዲህ በየጨዋታዎቹ ግብ ማስቆጠር መቻሉን እናስታውሳለን። ትናንት በ2 ደቂቃ ወይም በ120 ሰከንድ ልዩነት ኳስና መረብን አገናኝቶ ኢትዮ ኤሌክትሪክ 3 ነጥብ እንዲያገኝ አድርጎታል። በዘሪሁን ሸንገታ ነው ኤሌክትሪክ እየተመራ የሚገኘው። እንግዲህ ትናንት ማሸነፉን ተከትሎ ነጥቡን 18 በማድረስ 12ኛ ደረጃ ላይ ሲቀመጥ፣ ሲዳማ ቡና ደግሞ በ19 ነጥቦች 11ኛ ደረጃ ላይ ተቀምጧል። የ16ኛ ሳምንት አጠቃላይ ውጤቶችን ስንመለከት 8 ጨዋታዎች ተደርገው 3ቱ ባቻ እንዲሁ ደግሞ 5ቱ በመሸናነፍ ተጠናቀዋል። 15 ግቦች ናቸው ከመረብ ያረፉት። በ15ኛው ሳምንት የነበረውን ንጻሬ ስንመለከት 8 ጨዋታ ተደርጎ ልክ እንደ 16ኛው ሳምንት ሁሉ 3ቱ ባቻ 5ቱ በመሸናነፍ ቢጠናቀቅም የተቆጠረው የግብ ብዛት ግን በ16ኛው ሳምንት የተሻለ መሆኑን ነው መመልከት የሚቻለው። 15 ግቦች ከመረብ አርፈዋል። በ15ኛው ሳምንት ግን በአምስት ዝቅ ያለ 10 ኳሶች ብቻ ነበሩ ከመረብ ያረፉት። ከፍተኛ ግብ አስቆጣሪነቱን 6 ተጫዋቾች በኩል 6 ግቦች እየመሩ ይገኛሉ። መሐመድ ኑር ናስር ከድሬዳዋ 6 ግቦች አሉት። እንዲሁ አንተነህ ተፈራ ከኢትዮጵያ ቡና፣ ሽመልስ በቀለ ከመቻል፣ ፍጹም ጥላሁን ከቅዱስ ጊዮርጊስ፣ ያሬድ ብርሃኑ ከመቀለ ሰባ እንደርታና ያሬድ ዳርዛ ደግሞ ከወላይታ ዲቻ እኩል 6 6 ግቦችን አስቆጥረዋል። ሊጉ 16ኛ ሳምንት ላይ ደርሷል። 6 ከፍተኛ ግብ አስቆጣሪዎች ግን 6 ግቦችን አስቆጥረዋል። ወደ ባህር ማዶ ስፖርታዊ ጉዳዮቻችን ስናመራ የእንግሊዝ ፕሪሚየር ሊግን በቀዳሚነት እናገኛለን። ትናንት 23ኛው ሳምንት መርሃ ግብር ሲከናወን ወደ ክራቨን ኮቴጅ ያመራው ማንቸስተር ዩናይትድ 1-0 በሆነ ውጤት አሸንፏል። እንግዲህ ማሸነፉንም ተከትሎ ነጥቡን ከፍ ማድረግ የቻለበትን ውጤት ነው ያገኘው። በጨዋታው እንቅስቃሴ አርጀንቲናዊ ተከላካይ ሊሳንድሮ ማርቲኔዝ ነው ኳስና መረብን ማገናኘት የቻለው። ከተከላካይ የማይጠበቅ አይነት ግሩም ኳስ ከመረብ ማሳረፍ ችሏል። እንግዲህ ማንቸስተር ዩናይትድ ትናንት ማሸነፉን ተከትሎ ነጥቡን 29 በማድረስ በእንግሊዝ ፕሪሚየር ሊግ 12ኛ ደረጃ ላይ ነው የሚገኘው። ፉላም የማርኮ ሲልቫው ቡድን በ10ኛ ደረጃ ላይ ይገኛል። ምንም እንኳን በማንቸስተር ዩናይትድ ቢሸነፍም አሁንም ከማንቸስተር ዩናይትድ በተሻለ 10ኛ ደረጃ ላይ የተቀመጠው ክለብ ሆኗል። ፉላም ከጨዋታው እንግዲህ በተለይ ማንቸስተር ዩናይትድ በቅርብ ካደረጋቸው አራት ጨዋታዎች በሶስቱ ማሸነፉን ተከትሎ በተወሰነ መልኩ እያንሰራራ ስለመሆኑ እየተነገረ ይገኛል። ማርኮ ሲልቫ ግን ከጨዋታው መጠናቀቅ በኋላ በፍጹም በማንቸስተር ዩናይትድ መሸነፍ አልነበረብንም የሚል ሀሳባቸውን ነው የሰጡት። ሩበን አሞሪምም ቢሆን በጨዋታው ጥሩ አልተንቀሳቀስንም፣ ሆኖም ግን በ3 ነጥብ ማጠናቀቃችን በቀጣይ ለምናደርጋቸው መርሃ ግብሮች ይረዳናል፣ መነቃቃትንም ይፈጥራል የሚል ሀሳባቸውን ሰጥተዋል። ከዚህ ጨዋታ ውጤት ባልተናነሰ አሰልጣኙ ከጨዋታው መጠናቀቅ በኋላ ከመገናኛ ብዙኃን ጋር በነበራቸው ቆይታ የሰጧቸው ሀሳቦች አነጋጋሪ ሆነዋል። አንደኛው ዛሬ 40ኛ ዓመት የልደት በዓላቸውን ያከብራሉና እንኳን አደረሰዎት በሚል ከጋዜጠኞች ሀሳብ ተሰጥቷቸው ነበር። 40 ዓመቴ ሳይሆን 50 ዓመት እንደሞላኝ ነው እየተሰማኝ ያለው የሚል ሀሳባቸውን ሰጥተዋል። እንደ ቀልድ አድርገው ሀሳባቸውን በሰጡበት ወቅት እንግዲህ ወደ ማንቸስተር ዩናይትድ ከመጣ 2 ወር ሆኖኛል። በ2 ወር ውስጥ ግን እጅግ አስቸጋሪ ጊዜያትን እያሳለፍኩ ነው። ሆኖም 40ኛ ዓመት የልደት በዓሌን በኦልድትራፎርድ ወይንም በቀይ ሰይጣናቱ ቤት ማሳለፍ መቻሌ በእጅጉ የሚያስደስተኝ ነው፣ ኩራት ይሰማኛል የሚል ሀሳባቸውንም ሰጥተዋል። 40ኛ ዓመታቸውን ዛሬ ነው ሩበን አሞሪም እያከበሩ የሚገኙ። ትናንት ማሸነፋቸውን ተከትሎ የልደት ቀናቸውንም እንዳሳመሩት ጭምር እየተነገረ ይገኛል። ሌላኛው ከማርከስ ራሽፎርድ ጋር በተገናኘ የሰጡት ሀሳብ ነው። ማርከስ ራሽፎርድ እንግዲህ በተለይ ከኤቨርተን ጋር በነበረው ጨዋታ አራት ግቦችን ማንቸስተር ዩናይትድ ሲያስቆጥር ሁለት ግብ ማስቆጠሩ ይታወሳል። ከዛ ጨዋታ በኋላ በፕሪሚየር ሊጉ በአሰልጣኝ ሩበን አሞሪም የመሰለፍ እድል እንዳልተሰጠው የሚታወስ ነው። ከዚሁ ጋር በተገናኘም ተጫዋቹ በክለቡ ይቀጥላል ወይ ወይስ የእርስዎ ፍላጎት ነው የሚል ሀሳብ ቀርቦላቸው ነበር። በተለይ ከተለያዩ ክለቦች ጋር ስሙ ሲያያዝ እንደነበር እናስታውሳለን። ሊጠናቀቅ ቀናት በቀረው የጥር የተጫዋቾች ዝውውር ሆኖም ሩበን አሞሪም ሁሉ ሙሉ አቅሙን አውጥቶ እስካልሰራ ድረስ በፕሪሚየር ሊግ ወይም በእኔ ቡድን ስብስብ ውስጥ አይካተትም የሚል ሀሳባቸውን ሰጥተዋል። እርሱን ከምመርጥ የ63 ዓመቱን የግብ ጠባቂ አሰልጣኝ ጆርጅ ቫይታሊን ብመርጥ ወይም ተጠባባቂ ወንበር ላይ ባስቀምጥ እመርጣለሁ የሚል ሀሳብ ጭምር መስጠታቸውን ተከትሎ ተጫዋቹ ከክለቡ ጋር ሊለያይ እንደሚችል ተገምቷል። ሌላኛው ጨዋታ በቶትናም እና እንዲሁ በሌስተር ሲቲ መካከል የተደረገ ጨዋታ ነበር። ይህንን ጨዋታ ሌስተር ሲቲ 2-1 በሆነ ውጤት ነው ማሸነፍ የቻለው። በተለይ በተደጋጋሚ በተከታታይ ሰባት ጨዋታዎች የተሸነፈው የሩድ ቫን ኒስተልሮይ ሌስተር ሲቲ ትናንት ቶተናምን ማሸነፉን ተከትሎ የአንጄ ፖስቴኮግሉ ቶተናም ደግሞ በፕሪሚየር ሊጉ አራተኛ ተከታታይ ሽንፈቱ ሆኖ የተመዘገበው። ዘንድሮ ጥሩ እንቅስቃሴ እያደረገ እንደሌለ ይታወቃል። ለዚህኛው ችግር ወይንም ደግሞ አሁን ለገቡበት የውጤት ቀውስ ደግሞ ወሳኝ የሚባሉ ተጫዋቾችን በጉዳት ማጣታቸው በዋቢነት ይነሳል። ሌስተር ሲቲ ሰባት ተከታታይ ጨዋታዎችን ከተሸነፈ በኋላ ስምንተኛ ሽንፈቱን ያስተናግዳል የሚል ሀሳቦች ቢነሱም ቶተናምን ማሸነፍ ችሏል። ይህ ሲሆን እንግዲህ በተለይ በሰባት ተከታታይ ጨዋታዎች የተሸነፈ ክለብ ቶተናምን ሲያሸንፈው ከ113 ዓመት በኋላ ሆኖ ነው የተመዘገበው። በ1912 ነበር ኖትስ ካውንቲ ቶተናምን በተመሳሳይ ሰባት ተከታታይ ጨዋታዎችን ከተሸነፈ በኋላ ማሸነፍ የቻለው። ትናንት በ5 ደቂቃ ልዩነት ሁለት ግቦችን አስተናግዷል ቶተናም። ይህም የሆነው ከ1997 ወዲህ ለመጀመሪያ ጊዜ ስለመሆኑ ነው መረጃዎች የሚያመላክቱት። የዛን ወቅት ሊቨርፑል ነበር በ5 ደቂቃ ልዩነት ሁለት ግቦችን ማስቆጠር የቻለው ቶተናም ላይ። እንግዲህ ቶተናም አሁን አስቸጋሪ ጊዜ ላይ እንደሚገኝ ይታወቃል። በ24 ነጥቦች 15ኛ ደረጃ ላይ ሲገኝ በውድድር ዓመቱም 13 ጨዋታዎችን ተሸንፏል። ማሸነፍ የቻለው ሰባት ብቻ ነው። የሩድ ቫን ኒስተልሮይ ሌስተር ሲቲ ደግሞ አራት ጨዋታዎችን ሲያሸንፍ በአምስት አቻ መውጣቱ የሚታወስ ነው። ከቶተንሃም በበለጠ ግን በ14 ጨዋታዎች ደግሞ ሽንፈት ገጥሞታል። ሌሎች ትናንት የተደረጉ ጨዋታዎች ነበሩ። ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ከብሬንትፎርድ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ተሸንፏል። አስቶን ቪላም በሜዳው እንዲሁ ከዌስትሃም ዩናይትድ ጋር ጨዋታውን አድርጎ 1 እኩል በሆነ ውጤት ወይም በአቻ ውጤት ነው ጨዋታቸውን ያጠናቀቁት። ወደ ስፔን ላሊጋ እናምራ። የስፔን ላሊጋ 21ኛ ሳምንት መርሃ ግብር ትናንት ሲከናወን ባርሴሎና በሰፊ ውጤት ቫሌንሺያን አሸንፏል። በኑካምፕ የተደረገውን ጨዋታ 7-1 በሆነ ውጤት ነው ማሸነፍ የቻለው ባርሴሎና። ፍራንኪ ዲዮንግ ቀዳሚ ማድረግ ችሎ ነበር። ፌራን ቶሬስ፣ ራፊኛ፣ ሌቫንዶቭስኪ አንዳንድ ግቦችን ያስቆጠሩ ተጫዋቾች ሲሆኑ ፌርሚን በጨዋታ ሁለት ጊዜ ኳስና መረብን ማገናኘት ችሏል። ቴራጋ በራሱ ግብ ላይ ያስቆጠራት ኳስ ናት። እንግዲህ በድምሩ የሃንሲ ፍሊኩ ባርሴሎና በጨዋታው ሰባት ጎሎችን እንዲያስቆጥር ማድረግ የቻለው። አሁን በ42 ነጥቦች ሶስተኛ ደረጃ ላይ ነው የሚገኘው ባርሴሎና። ከመሪው ሪያል ማድሪድም በ7 ነጥቦች ዝቅ ብሏል። ከሁለተኛ ደረጃ ላይ ከሚገኘው አትሌቲኮ ማድሪድም ጋር ስንመለከት በ3 ነጥቦች ዝቅ ብሎ ሶስተኛ ደረጃ ላይ ነው የሚገኘው። እንግዲህ ሪያል ማድሪድ ከኮፓ ዴላሬው ሽንፈት በኋላ በላሊጋው ጥሩ የሚባል ውጤትን ማስመዝገቡ የሚታወስ ነው። አትሌቲክ ቢልባኦ በሜዳው ሌጋኔዝን የገጠመበት ጨዋታ ግብ ሳይቆጠርበት 0-0 ተጠናቋል። ሪያል ሶሴዳድ በሜዳው በሄታፌ ሶስት ግቦች ተቆጥረውበት 3-0 በሆነ ውጤት ተሸንፏል። ያልተጠበቀ ውጤት ነው። ምክንያቱም ሪያል ሶሴዳድ በሜዳው ጠንካራ እንደነበር ይታወሳል። ትናንት ግን በሄታፌ 3-0 በሆነ ውጤት ነው የተሸነፈው። ሪያል ቫልካኖም በሜዳው ዢሮናን ገጥሞ 2-1 በሆነ ውጤት ረቷል። በጨዋታው ራንዲ ቴካ ሁለት ግቦችን በማስቆጠር ሪያል ቫልካኖ አሸናፊ እንዲሆን ረድቷል ማለት ነው። ዛሬ ምሽት 5 ሰዓት ላይ ዲፖርቲቮ አላቬስ ከሴልታ ቪጎ የሚገናኙበት መርሃ ግብርም እንዲሁ ተጠባቂ ነው። ወደ ጣሊያን ሴሪያ እናምራ። በጣሊያን ሴሪያ የሁለተኛ ሳምንት መርሃ ግብሮች ትናንትም ቀጥለው ተከናውነው ነበር። ሮማ ኢንተር ሚላን አሸናፊ የሆኑበት ውጤትም ተመዝግቧል። በተለይ ከሜዳ ውጭ ወደ ሊቼ ተጉዞ ከሊቼ ጋር ጨዋታውን ያደረገው ኢንተር ሚላን 4-0 በሆነ ውጤት ነው ማሸነፍ የቻለው። ዴቪድ ፍራታሲ፣ ላውታሮ ማርቲኔዝ፣ ዴንዚል ደምፍሪስ እና መሃዲ ቴማሪ በፍጹም ቅጣት ምት አራቱን የኢንተር ሚላን ግቦች አስቆጥረዋል። ኢንተር ሚላን አንድ ተስተካካይ ጨዋታ እየቀረው በ50 ነጥብ ከመሪው ናፖሊ በ3 ነጥቦች ብቻ ዝቅ ብሎ ሁለተኛ ደረጃ ላይ የሚገኝ ክለብ ሆኗል። ሊቼ ትናንት መሸነፉን ተከትሎ በ20 ነጥቦች 17ኛ ወይም ወራጅ ቀጠና ውስጥ የሚገኘው ክለብ ነው። ኤሲ ሚላንም በተጨማሪ ደቂቃዎች ባስቆጠራቸው ሁለት ግቦች ፓርማን 3-2 በሆነ ውጤት ማሸነፍ ችሏል። ክርስቲያን ፑሊሲክ እንዲሁ ቹኩዌንዜ ግቦችን ያስቆጠሩ ተጫዋቾች ናቸው። በኤሲ ሚላን በኩል በ34 ነጥቦች ስድስተኛ ደረጃ ላይ ነው የሚገኘው ኤሲ ሚላን። ፓርማ በ20 ነጥቦች 16ኛ ደረጃ ላይ ይገኛል። ሌላኛው መርሃ ግብር ትናንት ዩዲኒዜን ከሮማ ያገናኘ ነበር። አሰልጣኝ በተለይ ክላውዲዮ ራኒዬሪን ከቀጠረ በኋላ ሮማ መነቃቃት ላይ እንዳለ በባለፉት ሳምንታት ስንመለከት ነበር። ትናንትናም ከሜዳ ውጭ ዩዲኒዜን 2-1 በሆነ ውጤት ነው ማሸነፍ የቻለው። ፔሌግሪኒና አርተም ዶቪክ ደግሞ ኳስና መረብን ማገናኘት የቻሉ ተጫዋቾች ሆነዋል። ላትሲዮ ሳይጠበቅ በፊዮሬንቲና 2-1 ተሸንፏል። ሳይጠበቅ ማለት እንኳን የሚከብድ ነው። ምክንያቱም ፊዮሬንቲና በዘንድሮ የጣሊያን ሴሪያ ጥሩ እንቅስቃሴ የሚያደርግ ክለብ እንደሆነ ይታወቃል። በደረጃውም ቢሆን ስድስተኛ ደረጃ ላይ ነው የሚገኘው። ትናንት ሁለት ግቦችን ሲያስቆጥር ያሲን አዲሌ ግብን ኳስና መረብን አገናኝቷል። ሉካስ ቤርትራም ሌላኛው ግብ ያስቆጠረ ተጫዋች ነው። በተለይ ያሲን አዲሌ ሁለት ቢጫ ካርዶችን መመልከቱን ተከትሎም በ63ኛው ደቂቃ በቀይ ካርድ ተሰናብቶ ነበር። ስለዚህ ረዘም ላለ ደቂቃ በጎዶሎ የተጫወተው ፊዮሬንቲና ላዚዮን በሜዳው መርታት ችሏል። ዛሬ ጨዋታዎች ሲደረጉ ቬኔሺያ ከሄላስ ቬሮና ምሽት 2 ሰዓት ከ30 እንዲሁም ዤኖዋና ሞንዛ ደግሞ ምሽት 4 ሰዓት ከ45 ላይ የሚያደርጉት ጨዋታ ይጠበቃል። ከእግር ኳስ ጉዳዮቻችን ወጣ ብለን የቴኒስ ጉዳይን እንመልከት። የ2025 የአውስትራሊያ ኦፕን የቴኒስ ውድድር ትናንት ፍጻሜውን ሲያገኝ ያኒክ ሲነር ለሁለተኛ ተከታታይ ዓመት የውድድሩ አሸናፊ የሆነበትን ውጤት ነው ያስመዘገበው። ያኒክ ሲነር እንግዲህ የዓለም ቁጥር 1 መሆኑ የሚታወስ ነው። ትናንት ከጀርመናዊ የዓለም ቁጥር 2 አሌክዛንደር ዘቨሬቭ ጋር ነበር ውድድሩን ያከናወነው። 3-0 በሆነ ውጤት ማሸነፍ ችሏል። በነገራችን ላይ ከ2019 በኋላ በቴኒስ ውድድር የዓለም ቁጥር 1 እና የዓለም ቁጥር 2 በፍጻሜ ውድድር ሲገናኙ ለመጀመሪያ ጊዜ ሆኖ ነው የተመዘገበው። በዚያን ወቅት ኖቫክ ጆኮቪች እና ራፋኤል ናዳል በተመሳሳይ በአውስትራሊያ ኦፕን በ2019 ለፍጻሜ መገናኘታቸው የሚታወስ ነው። ያኒክ ሲነር በ15 ወራት ውስጥ ሶስት የግራንድ ስላም ውድድሮችን ማሸነፍ የቻለበትንም ውጤት ነው ማስመዝገብ የቻለው። በ2024 የአውስትራሊያ ኦፕንን እንዲሁ ማሸነፉን እናስታውሳለን። ትናንት ዳግም የ2025ቱን ማሸነፍ ችሏል። በ2024 ደግሞ የዩኤስ ኦፕን ውድድርንም ማሸነፉ የሚታወስ ነው። አጠቃላይ ጥሩ የሚባሉ ክብረ ወሰኖችን መያዝ ችሏል። ባለፉት አምስት የፍጻሜ ውድድሮች በሶስቱ በማሸነፍ እንግዲህ በግራንድ ስላም ታሪክ ሶስተኛ ድሉን ትናንት ማስመዝገብ የቻለበት ውጤት ነው የተመዘገበው። ጀርመናዊ አሌክዛንደር ዜቨሬቭ ግን እድለኛ አይመስልም። በሶስት የፍጻሜ ውድድሮች ማሸነፍ ሳይችል ቀርቷል። በሴቶች የተደረገውን ውድድር እንግዲህ አሜሪካዊቷ ማዲሰን ኪስ ናት በማሸነፍ የዋንጫ ባለቤት መሆን የቻለችው። የዓለም ቁጥር አንዷን አሪያና ሳባሌንካን 2-1 በሆነ ውጤት በማሸነፍ ባለድል መሆኗ ይታወሳል። ከድሏ በኋላ በሰጠችው አስተያየትም ይህ ቀን ዳግም የሚመጣ አይመስለኝም፣ ለረዥም ጊዜ ስመኘውና ሳልመው የነበረ ነው የሚል ሀሳቧን ሰጥታለች። በማሸነፏም ደስተኛ መሆኗን ጭምር ነው ያጋራችው። ወደ ተከታይ ጉዳያችን ስናመራ ወደ ሀገር ቤት መለስ ስንልና የደራርቱ ቱሉ ስፖርት አካዳሚ ጉዳይን እንመለከታለን። የደራርቱ ቱሉ ስፖርት አካዳሚ ተመርቆ አገልግሎት መስጠት ከጀመረ 6 ወራት መቆጠራቸው የሚታወስ ነው። በሁለት የስፖርት አይነቶችም ግልጋሎት እየሰጠ ይገኛል። ይሁን እንጂ የውሃ ዋና ገንዳ ግንባታ እስካሁን አልተጠናቀቀም። አፈጻጸሙም 35% ላይ ደርሷል እየተባለ ይገኛል። ነጻነት ጫና ያለው በዝርዝር ጉዳዩን ይነግረናል።
ኢትዮጵያ በታላቁ የስፖርት መድረክ ኦሎምፒክ መሳተፍ ከቻለችባቸው ስፖርቶች መካከል ውሃ ዋና አንዱ ነው። ባለፉት ቅርብ ዓመታት ከአትሌቶች ምርጫ ጋር ተያይዞ ውዝግብ ባልጠፋበት መልኩ በኦሎምፒኩ መሳተፍ የቻለችው ኢትዮጵያ በግለሰቦቹ ጥረት ውጪ ለስፖርተኞች የተዘጋጀ ደረጃውን የጠበቀ በቂ የመዋኛ ገንዳ ሊኖራት አልቻለም። በአካዳሚዎች ደረጃ እንኳ ይህንን ችግር የሚቀርፍ ገንዳ ባለመኖሩ በዘርፉ ውጤታማ ስፖርተኞችን ማፍራት የማይቻል ሆኗል። ታዲያ ይህንን ችግር በተወሰነ መልኩ ቀርፎ ከጥሩ የመለማመጃ ቦታነቱ አልፎ የዋናተኞች መገኛ ሊሆን ይችላል የተባለው የደራርቱ ቱሉ ስፖርት አካዳሚ በ1.5 ቢሊዮን ብር በላይ ተገንብቶ ከ6 ወራት በፊት ቢመረቅም የውሃ ዋና ገንዳው እስካሁን አልተጠናቀቀም። ከአካዳሚው ግንባታ ጋር አብሮ ሲሰራ የነበረው የውሃ ዋና ገንዳው በተለያዩ ምክንያቶች ሊጠናቀቅ አልቻለም።
አዎ፣ ብዙ ችግሮች ነበሩበት ከዲዛይንም አንጻርም ከምን፣ ስለዚህ እነሱ መስተካከል ስለነበረባቸው አንዳንድ እቃዎች ያው ከውጭ ነው የሚገቡት፣ ያው የእነሱም እንትን እንዳለ ሆኖ
ቀድሞ ግንባታው ደረጃውን የጠበቀ ባለመሆኑ አሁን ላይ አዳዲስ ስራዎች እየተሰሩለት ይገኛል ተብሏል።
አዳዲስ ስራዎችን እየጨመርንለት ያለው ለምሳሌ የ drainage system ኡን ቀይረናል። የሙቀት የውሃውን የሙቀት እናንተን temperature ኡ የሚቆጣጠሩ አለ አይደለ? እነሱን ማሽኑም መጥቷል። የእነሱን መስመሮች እየተዘረጉ ነው። የውሃ ማስገቢያና ማስወጫ አለ አይደለ? እነሱንም አዲስ መስመሮች ዘርግተናል። ቀጣይ አሁን እነሱን የመሸፈኑ ስራና ከዛ ወደ ቀጣይ የ civil work ኦችን አለ አይደለ ምንሰራው ወደዛ ስራ እየሄድን ያለ ነው።
የደራርቱ ስፖርት አካዳሚን የሚቆጣጠረው የጉዳዩ ባለቤት የኦሮሚያ ወጣቶችና ስፖርት ቢሮ የውሃ ዋና ግንባታው የተጓተተው ደረጃውን እንዲጠብቅ ለማድረግ ነው ብለዋል።
Akka inni guutuu fi kanaan duras kan harkifate.
ከዚህ በፊት የተጓተተው ደረጃውን እንዲጠብቅ ነው። በዚህ መሃል ደረጃውን ጠብቆ እንዲሰራ ጨረታ ወጥተን አሁን ስራ ውስጥ ተገብቷል። ዛሬ ላይ ቆመን ዓለም አቀፍ የውሃ ዋና ደረጃ ምንድን ነው፣ ሀገራችን ውስጥ ያለውስ ምንድን ነው በማለት በሀገር ውስጥም ሆነ በዓለም አቀፍ ደረጃ ሳቢና የውድድር ማዕከል እንዲሆን ምን መደረግ አለበት በማለት ነው ወደ ስራ የተገባው። ከዚህ ጋር ተያይዞ ጥናት ተደርጎ የቀረበ ነገር ስላለ እሱ ላይ ቆመን ነው ፕሮጀክቱ የተሰጠው።
Piroojeektiin kunis akka kennamu taasifame jechuudha.
ግንባታው ቢጓተትም ችግሮችን በመፍታት በተያዘው ዓመት እንዲጠናቀቅ እየተሰራ ነውም ተብሏል።
Rakkoo sharafa alaatiin wal qabatee rakkoowwan muraasaan wal qabatee harkifannaan hin jira.
ከውጭ ምንዛሬና ከተለያዩ ችግሮች ጋር ተያይዞ መጓተት አለ። ከዚህ ጋር ተያይዞ ችግሮች በሚፈቱበት መንገድ ላይ ከአማካሪ አካል ጋር እየተነጋገርን እንገኛለን። አሁንም በትኩረት የሚሰሩ ስራዎች አሉ። እነኚህ በየጊዜው በየሳምንቱ ክትትል እንዲደረግለትና እንዲገመገም እንዲሁም በተያዘለት ጊዜ እንዲጠናቀቅ የተጀመሩ ስራዎች አሉ።
Sana keessatti akka inni xumuruu fi Hojiin jalqabneen jira.
በሜሪት ኢንጂነሪንግ የ site foreman የሆኑት አቶ ቴዎድሮስ አበራ ግንባታው ከተወሰኑ ወራቶች በኋላ ይጠናቀቃል ብለዋል።
አሁን ጥሩ ደረጃ ላይ አለ ብለን እንትን ነው። ምክንያቱም የ international ደረጃውን በጠበቀ ሁኔታ እያጎለበት ነው ወይንም ወደዛ ደረጃ እያደረስ ነው ያለ ነው። ግን እዚህ ባለው ሁኔታ ላይ maximum እንግዲህ 4 ወር 5 ወር ብለን እንገመታለን ለመጨረስ ማለት ነው። Almost የተወሰኑ አይነት ስራዎች ናቸው የሚቀሩት።
ቢሮው በበኩሉ በዓመቱ የመጠናቀቅና አለመጠናቀቁን ጉዳይ ከአማካሪና ከምዘና አካላት በሚቀርቡ ሪፖርቶች በመነሳት እናሳውቃችኋለን ብለውናል።
እንቀጥላለን። የጂምናስቲክ ጉዳይ ነው ደግሞ ቀጥለን የምናነሳው። በኦሎምፒክ እንዲሁም በዓለም ሻምፒዮናዎችና በተለያዩ ሀገሮች የሚደረጉ የጂምናስቲክ ውድድሮች እንዳሉ ይታወቃል። በእነዚህ የጂምናስቲክ ውድድሮች ደግሞ እንደ ሲሞን ባይልስ ውጤታማ የሆነ ጂምናስት እንደሌለም የሚታወቅ ነው። በሶስት ኦሎምፒኮች ተሳትፎ አድርጋ 11 ሜዳሊያዎችን ማግኘቷ የሚታወስ ነው። ከእነዚህ ውስጥ ሰባቱ የወርቅ ሜዳሊያዎች እንደሆኑ ይታወቃል። በአሜሪካ የጂምናስቲክ ታሪክም በሶስት ኦሎምፒኮች መሳተፍ የቻለች ሁለተኛዋ ጂምናስት መሆኗ የሚታወቅ ነው። በተለይ በቶኪዮ ኦሎምፒክ ለብዙ ነገሮች ተጠብቃ ነበር። ሆኖም ያጋጠማት የአእምሮ ሕመም ከውድድሩ አቋርጣ እንድትሄድ እንዳደረጋት ይታወሳል። ዳግም ግን ከዛ አገግማ በፓሪስ ኦሎምፒክ ደግሞ በ2024ቱ ሶስት የወርቅ ሜዳሊያን ማግኘቷ የሚታወስ ነው። አጠቃላይ በሁሉም የውድድር መስኮች 32 የወርቅ ሜዳሊያን ማንሳት ስለቻለችው ጂምናስቲክ ሲሞን ባይልስ አዲስ የሺዋስ ተከታዩን ዘገባ አዘጋጅቷል።
Please congratulate this year's Presidential Medal of Freedom recipient.
ሲሞን ባይልስ በአሜሪካ ኮሎምበስ ኦሃዮ ከ27 ዓመት በፊት ነበር የተወለደችው። የልጅነት ሕይወቷ አልጋ በአልጋ ያልሆነላት ሲሞን የ6 ዓመት ታዳጊ ልጅ እያለች ነበር በዓለም ምርጥ ያደረጋትን የጂምናስቲክ ስፖርት የጀመረችው። በወቅቱ ያላትን ተሰጥኦና ክህሎት የተረዳው የታዳጊዋ መምህር በስፖርቱ እንድትቀጥል ያበረታታት ነበር። ክህሎቷን ያስተዋሉት አሳዳጊዎቿም የወደፊት የስፖርት ሕይወቷን ለማስተካከል በግል አሰልጣኝ እንድትሰለጥን አደረጉ። የተሻለ ስልጠና ያገኘችው ባይልስ ከ14 ዓመቷ ጀምሮ በአሜሪካ ወጣቶች የጂምናስቲክ ውድድር በመሳተፍ ብቃቷን አሳየች። በዚህም የመጪው ዘመን የጂምናስቲክ ኮከብ መሆኗን አስመሰከረች። በጂምናስቲክ ፈጣን ለውጥና እድገት ያሳየችው ባይልስ በ16 ዓመቷ በዓለም ሻምፒዮና፣ በዓለም አርቲስቲክ ጂምናስቲክ ሻምፒዮናና በሌሎችም በድንቅ ብቃት በማሸነፍ የራሷን ታሪክ መስራት ቻለች። በፈረንጆቹ 2015 የዓለም የጂምናስቲክ ሻምፒዮናን ለተከታታይ ሶስተኛ ጊዜ በማሸነፍም የመጀመሪያዋ ሴት ጂምናስት ሆነች። 1 ሜትር ከ42 ሴንቲሜትር ብቻ የምትረዝመው ሲሞንስ በዓለም ሻምፒዮና ታሪክ 23 ወርቅን ጨምሮ 30 ሜዳሊያዎችን በመሰብሰብ ወደር አልተገኘላትም። በሪዮ የኦሎምፒክ መድረክን አንድ ብላ የጀመረችው ሲሞን ባይልስ አራት የወርቅ ሜዳሊያዎችን አሳክታለች። በብራዚል በድል የታጀበ ጊዜን ብታሳልፍም በቀላሉ የተገኘ ግን አልነበረም። ከብዙ ፈተናዎች ጋር የተገኘ ድልም ነበር። የሪዮ ኦሎምፒክ ከመጀመሩ ከወራቶች ቀደም ብሎ አበረታች ንጥረ ነገር መውሰዷን የሚያረጋግጡ መረጃዎች እየወጡም ነበር። ከዘገባው በኋላ በርካታ አሜሪካውያንና ደጋፊዎቿ ስለ ድርጊቱ ተደናግጠው ቆይተዋል። ይሁን እንጂ የትኩረት ማጣት ችግር እንዳለባት፣ ለዚህም በሕክምና የታዘዘላት መድኃኒት እየወሰደች እንደምትገኝ፣ አበረታች ንጥረ ነገር ነው የተባለውም ከዚሁ ጋር የተያያዘ ስለመሆኑና ዓለም አቀፉ የጸረ አበረታች ተቋምም ጉዳዩ እንደሚያውቅ ጭምር በመገለጹ ነበር ወሬው የለዘበው። በእነዚህ ፈተናዎች ሳትበገር በ2016ቱ የሪዮ ኦሎምፒክ በቡድንና በግል አራት የወርቅና አንድ የናስ ሜዳሊያዎችን በማስመዝገብ የፕላኔታችን ምርጧ የጂምናስቲክ ስፖርተኛ መሆኗን አስመሰከረች። በአንድ ውድድር አራት ወርቅ በማግኘትም ሁለተኛዋ የዓለማችን የጂምናስቲክ ስፖርተኛ ሆነች። በዚሁ የሪዮ ኦሎምፒክ የመዝጊያ ስነ ስርዓት የአሜሪካን ልዑክ በመወከል ሰንደቅ ዓላማ ይዛ የታየች የመጀመሪያዋ ሴት አሜሪካዊት ጂምናስትም ሆነች። በቶኪዮ ኦሎምፒክ ከፍተኛ የአእምሮ ጤና መታወክ የደረሰባት ሲሆን ውድድሩን ሳታጠናቅቅ ጃፓንን ለቃ ወደ አሜሪካ ተመልሳለች። ነገር ግን አንድ ብርና አንድ የነሐስ ሜዳሊያ ማስመዝገቧ አይዘነጋም። ከቶኪዮ ኦሎምፒክ በኋላ ባሉት 2 ዓመታት ከውድድሮች ርቃ ቆይታ በ2023ቱ የዓለም ሻምፒዮና ሁለት የወርቅና አንድ የብር ሜዳሊያ በማሸነፍ ወደ ፉክክሩ መድረክ ተመለሰች። ጥቁሯ ኮከብ በፓሪስ ኦሎምፒክ ሶስት የወርቅና አንድ የብር ሜዳሊያ አግኝታለች። በሶስት ኦሎምፒኮች የተሳተፈችው ባይልስ በትላልቅ ውድድሮች 32 ወርቅ፣ 6 ብርና 5 ነሐስ አጠቃላይ 43 ሜዳሊያዎችን በመሰብሰብ የዓለማችን ግንባር ቀደም የጂምናስቲክ ስፖርተኛ ሆናለች። በ2021 ታይም መጽሔት ከዓለም 10 ተጽዕኖ ፈጣሪ ሰዎች መካከል አንዱ አድርጎ መርጧታል። ከፕሬዝዳንት ባራክ ኦባማ እስከ ጆ ባይደን አድናቆት የተቸራት የጂምናስቲክ ንግስቷ ለታላላቅ ሰዎች የሚበረከተውን የነጻነት ፕሬዝዳንታዊ ሽልማት ከፕሬዝዳንት ጆ ባይደን ተበርክቶላታል። ብርቱዋ ስፖርተኛ በቀጣይ ዓመታትም በአርቲስቲክ ጂምናስቲክ ንግስትነቷን ሊያወርዳት የሚችል ተፎካካሪ እንደሌለ ነው የሚነገረው።
የመጨረሻ ጉዳያችን የምናደርገው ትውልደ ኢትዮጵያዊቷን እግር ኳስ ተጫዋች ናኦሚ ግርማን ይመለከታል። ትናንት በይፋ የቼልሲ ተጫዋች መሆኗ ተረጋግጧል። ከቀናት በፊት እንግዲህ ከአሜሪካ ወደ እንግሊዝ ማምራቷ መነገሩ ይታወሳል። ናኦሚ ግርማ ትውልደ ኢትዮጵያዊ ስትሆን የዓለም የሴቶች የእግር ኳስ የዝውውር ክብረ ወሰንን በማሻሻል ነው እንግዲህ ወደ ስታንፎርድ ብሪጅ ያመራችው። 1 ሚሊዮን ዶላር የዝውውሯ ቼልሲ ከፍሏል ማለት ነው ለዚች ለናኦሚ ግርማ የተጫዋች ዝውውር ማለት ነው። በወንዶች ብዙ ክፍያ ወይንም ደግሞ የዝውውር ሂሳብ ከፍተኛ እንደነበር ይታወሳል። በሴቶች ግን 1 ሚሊዮን ዶላር ደርሷል። እርሱም የናኦሚ ግርማ ነው ክብረ ወሰን በመሆን የተመዘገበው። ከዚህም በፊት ክብረ ወሰኑን ይዛ የነበረችው ዚምባብዌዊቷ አጥቂ ራሼል ኩንዳ ናንጃ እንደነበረች ይታወሳል። ለእርሷ ወጪ የተደረገው 788 ሺህ ዶላር እንደነበር ይታወሳል። እንግዲህ ከ200 ሺህ በላይ ዶላር ብልጫ አሳይታ ደግሞ ትውልደ ኢትዮጵያዊቷ ናኦሚ ግርማ ወደ ቼልሲ ስታንፎርድ ብሪጅ ማምራቷ ተረጋግጧል። ትናንትም በይፋ ከክለቡ ጋር የፊርማ ስነስርዓት አከናውናለች። በአሜሪካ ብሔራዊ ቡድን ስኬታማ ጊዜን ማሳለፏ ይታወሳል። በተለይ የተለያየ ሚናን መወጣት የምትችል ተጫዋች ከመሆኑ አንጻር ለቼልሲ በእጅጉ ትጠቅመዋለች። ይህንም ፋይዳዋ የጎላ ሊሆን እንደሚችል ነው እየተነገረ የሚገኘው። በአውሮፓ ሻምፒዮንስ ሊግ ጠንካራ ከሚባሉ የአውሮፓ ክለቦች መካከል የእንግሊዙ ቼልሲ አንዱ እንደነበር የሚታወስ ነው። ክቡራን ተመልካቾች፣ በአዲስ ቀን ያዘጋጀናቸው ስፖርታዊ ጉዳዮቻችን እነዚህ ናቸው። ስለተከታተላችሁን ከልብ ነው የምናመሰግነው። ያው እንግዲህ ኢትዮጵያ በተለያዩ በተለይ በአትሌቲክስ ነበር። አሁን ግን በትውልደ ኢትዮጵያዊም ቢሆን በእንግሊዝ ፕሪሚየር ሊግ ተወካይ አግኝታለች ማለት ነው።
በጣም ደስ ይላል። የወንዶቹን ያህል ደግሞ ብንከታተለው ሊጉን የበለጠ ስሜት ይሰጥ ነበረ። ግን አሁንም ቢሆን በጣም ደስ የሚያሰኝ ነው። ደግሞ ክብረ ወሰን መሆኑ የበለጠ ነገሩን ከፍ ያደርገዋል።
በልክ ቀደም ሲል መግቢያችን ላይ እንዳነሳ ነው፣ አሚርም ሲያነሳ እንደነበረው እንግዲህ በሴቶች ኔይማር እየተባለች ነው የምትገኘው። ከወዲሁ ክብረ ወሰን ከመስበሯ ባልተናነሰ ደግሞ የሚሰጣት ሚና የተለያየ ቢሆንም versatile ወይም ደግሞ ሁለገብ ተጫዋች ከመሆኑ አንጻር በእጅጉን ቼልሲን ትጠቅማለች ተብሎ ነው የሚታሰበው። ከሀገሯ ጋር ስኬታማ ጊዜ እንዳሳለፈች የምናስታውሰው።
እጅግ የሚያኮራ ነው። ተመስገን፣ ለመረጃዎች ከልብ እናመሰግናለን።
እኔም አመሰግናለሁ።